السلام عليكم ورحمة الله وبركاته። ውድ የተከበራችሁ የሱመያ ቤተሰቦች እንደምን አላችሁ? አልሐምዱሊላህ እኔ ሰላም ነኝ። እንግዲህ ይሄ ዛሬ ልብሴ ወይም የተለያዩ ነገሮችን ለማስተዋወቅ አይደለም የመጣሁት። አንድ የገረመኝና ለማስታወሻነት ይቀመጥ ካልኩት ነው። ተናግሬ አላቅም። ይሄ ግን ለእናት ክብር ስለሆነ ስላጀበኝና ስለወደድኩት ለእናንተም ላካፍላችሁ መጣሁ እና ይሄ ልጅና እናቱ ከሚገርማችሁ እሱ ዩኒቨርሲቲ ተመርቆ በር ላይ እንጨት ተሸክማ ጠበቀችው። ብዙ እናቶችን ታውቃላችሁ፣ የምረቃ ቀን ለፎቶ ተብሎ ለደስታም ተብሎ ልብስ እንኳን ያለችበት አሁን እንጨት ተሸክማ ምናምን አሳድጋ ለዚያ ወግ አበቃችኝ ብሎ ነው። እሱ ግን ብዙዎቻችንን እንደዚሁ እያሳደግናቸው የዛ የምረቃ ቀን ልብስ ተቀያይሮልን ጫማ ምናምን ሻርፕ ቀይረን ይሄዳሉ። ሄዶ ፎቶ ተነስቶ ምናምን ነው። እቺ ግን ይህንን ስራዋን ሰርታ ለዚህ ላበቃችሁ ልጅ እንጨት ተሸክማ በሩ ላይ ጠበቀችው። ምን እንደምሉ ባላቅም እነዚህ በር የሚጠብቁት ማለት ነው የሆነ ነገር ስሉ አይሰማም፣ ግን ምን ትሰራለሽ የምል ነው መሰለኝ እኔ እንደተረዳሁት ማለት ነው። ልጁ ወጥቶ ፈጃአ ሲያቅፋት በጣም ነው ግር ያላቸው ማለት ነው። እና ክብር ለእናቶች፣ ክብር ለእናቶች ባላችሁበት እዚህም ሆናችሁ አገሩም ሆናችሁ ባላችሁበት ለእናት ክብር ብዬ ነው እኔም ለራሱ ለመናገር የገባሁት ማለት ነው። እናትነት በጣም ጥሩ ቦታ እንደዚህ ደርሶ ሲያዩ በጣም እኔ እንጃ ወላሂ እኔ በራሴ እኔ በጣም ነው ደስ ያለኝ፣ ለእኔ የሆነልኝ ነው የመሰለኝ ማለት ነው። እና እኔ እናቱን ስላከበረና በዚህ ሁኔታ እውነታዋን ስላወጣ በጣም አክብሬዋለሁ። እናንተም ሀሳባችሁን ግለጡ። ይሄ ብቻ አይደለም፣ ብዙ ሚዲያ ላይ መነጋገሪያ ሆኗል። እዚህ ላይ አሁን እንደምን እንደምን ስሙ።
ትምህርት ክፍል ተመራቂ ነኝ። ምናልባት ትናንትና የተለያዩ የ social media ዎች አይታችሁ ሊሆን ይችላል። ጋውኔን አውጥቼ እሷን ሳለብሳት አይታችኋል። እና እርግጥ እናት አስተምራኛለች። እርግጥ የእናት እጆች ለቅመው አስተምረውኛል። እኔ እሷን ነው የምመርቃት፣ እናቴን ነው የምመርቃት። እሷ በብዙ ልፋት በብዙ ጥረት አስተምራኛለች። ከጉድለቷ አስተምራኛለች። እየተራበች አስተምራኛለች። ከማጣቷ አስተምራኛለች። እየተበደረች አስተምራኛለች። እናት ለእኔ አገር ናት። እናቴ ለእኔ አገር ናት። ሁሉ ነገሬ ናት። እስከ ቅርብ ጊዜ ድረስ፣ እስከ ቅርብ ጊዜ አሁንንም ጨምሮ የምኖረው ወደፊት የሆነ ነገር ብደርስ፣ የሆነ ቦታ ብደርስ ብዬ የማስበው የእናቴን ደስታ ፍለጋ ነው የምኖረው። ስለዚህ ብመረቅ፣ ብማር፣ የሆነ ክብር ባገኝ ለእናቴ ይገባታል። ብዙ ዋጋ ከፍላለች። በህመም ጊዜ አስተምራኛለች። ምናልባት ከባድ ነው እንጨት ተሸክማ ምናምን። ከዛ በላይ 7 ወር አካባቢ የልብ ታማሚ ነበረች። አምስተኛ ልጅ ስትወልድ ማለት ነው። ከኔ ጋር አራተኛ ልጅ ስትወልድ፣ sorry፣ አምስተኛ ልጅ ስትወልድ የልብ ታማሚ ነበረች። 7 ወር አካባቢ አልጋ ላይ ተኝታለች። ብዙ ጊዜ ሞታለች። በቃ የሆነ ጥሩምባ ሲነፋ ምናምን ሞታለች የሚል እንትን ነገር ይሰማ ነበረ። እግዚአብሔር ግን አላሳፈረንም። እግዚአብሔር እርሱ ታማኝ ስለሆነ አሳየኝ እናቴን። ገና በብዙ ክብር ደግሞ ብዙ ሽልማቴን እሸልማታለሁ። ይሄ እሷ ካደረገችልኝ የእሷ የሆነ ነገር ነው የምሰጣት። በእሷ እግር ነው የተማርኩት፣ በእሷ እጅ ነው የተማርኩት፣ በእሷ የሆነ ነገር ነው ለዚህ የበቃሁት። በጣም ነው የማከብራት። ስለዚህ ይሄ ጋውን ለእሷ ይገባታል። ይሄ ጋውን አይደለም የእኔ ዲፕሎማም ለእሷ ይገባታል። ይሄ ምናልባት ብዙ ሰዎች የክብር ልብስ አድርገው ነው የሚያስቡት ከብዙ ልፋት በኋላ። የኔ ልፋት ግን ሳይሆን ይሄ የአንቺ ልፋት ስለሆነ፣ የኔ ብቃት ሳይሆን የአንቺ ብቃት ስለሆነ ነው ይሄንን የማደርገው። በጣም ነው የምወድሽ፣ በጣም ነው የማከብርሽ። አንቺ ከብዙ እናቶች መሀል የተመረጥሽ እናት ነሽ። አንቺ ኢትዮጵያን ትመስያለሽ፣ ከጉድለትሽ አስተምረሻል። አንቺ ሀገሬን ትመስያለሽ፣ ከማጣትሽ አስተምረሻል። ራብሽን በመቀነትሽ አስረሽ እያስታገስሽ እኔን ለዚህ አብቅተሻል።
ኢትዮጵያን ትመስያለሽ አንቺ።
ደግሞ የሌላ እናቶች ኧረ አይተው።
የኢትዮጵያ እናቶችም ይገባቸዋል። እንደዚህ ይህ ሲያንሳቸው ነው፣ ከብዙ ጉድለታቸው ነው ልጆቻቸውን የሚያስተምሩት፣ ከብዙ ማጣታቸው ነው ልጆቻቸውን የሚያስተምሩት። ይሄ ከብዙ የኢትዮጵያ እናቶች አንዷ በጥቂቱ የተቸገረች ምናልባት እናት ሊሆን ይችላል። በችግር አይነት ብዙ ሰቆቃ ስለማቅ፣ በሰፈሬ በአካባቢ ብዙ ሰቆቃ ስለማቅ እናቴ የኢትዮጵያን እናቶች ትወክላለች። አታልቅሽ። ይህ እንባ የመጽናናት እንባ ነው። ከዚህ በኋላ አታለቅስም። አሳርፋታለሁ። እግዚአብሔር ይረዳኛል። አሳርፋታለሁ። እሷን ብቻ አይደለም፣ ብዙ የኢትዮጵያ እናቶችን አሳርፋለሁ። እግዚአብሔር በእርግጥ ይረዳኛል። ብዙ የኢትዮጵያ እናቶችን አሳርፋለሁ በእርግጠኝነት። እግዚአብሔር ጊዜው መጥቶ እስኪወስደኝ ድረስ ወይም ጊዜ ደርሶ እስኪሄድ ድረስ ለዚህ እውነት እተጋለሁ። አሁንም almost እየተጋሁት ነው ያለሁት። ብዙ እናቶችን አሳርፋለሁ። ሀገሬን ኢትዮጵያን አሳርፋታለሁ። በእርግጥ አሳርፋታለሁ። እንደኔ ተመረቃችሁ፣ እንደኔ graduate ያደረጋችሁ፣ ከተለያየ ዩኒቨርሲቲ ከተለያየ ተቋም የተመረቃችሁ፣ ስራ ውስጥ ያላችሁ ሰዎች የእናታችሁን ሸክም ተሸከሙ፣ የሀገራችሁን ሸክም ተሸከሙ። ኢትዮጵያን እንለውጣለን። የብዙ እናቶችን እንባ እናብሳለን። በጎ ነገር ይሆናል።
እኔ መጀመሪያ እግዚአብሔር ምስጋና ለሱ ይሁን። እኔ አቁም አይደለም፣ እኔ ጉልበት አይደለም፣ እኔ ምንም አላቅም፣ ሞኝ ነኝ። አንድ እንኳን ፒታል መንገድ ላይ ደህና ነገር ብወርቅ አላነሳም፣ አልችልማ፣ ትምህርት የለም፣ ሞኝ ነኝ። ግን ጌታ ግን ሰው ናገር ምላስን ነው የሚያውቀው። ግን እግዚአብሔር ሆይ አንተ ውስጥ አምላክ ነው። የኔን ብቻ አይደለም አባ፣ ከኔ የባሰ ችግረኛ ይኖራል። ግን አንተ ትልቅ ነህ። እኔ ለሱ ብቻ ነው ምስጋና፣ ለማንም አይደለም። የሰማይ ጌታ ምስጋና ለእግዚአብሔር ይሁን። እኔን ይህን የእኔ ጉልበት አይደለም ወይ እኔ ጎበዝነት አይደለም፣ እግዚአብሔር ነው ይህን ያደረሰ። ምስጋና ለአምላኬ ለክብር ለኢየሱስ ለምንም ዘላለም አምላኬ የእሱ ክብር ይገባል። የኔ ጌታ ክብር ለእግዚአብሔር ይሁን። አሁን እኔ አቁም አይደለም፣ ሌሎቹ እንኳን ከኔ ስንቶች ችግረኛው አለ። ጌታ ደግሞ እነሱም እንደዚህ ከፍታ ችግሩ ከእነሱ በሽተኛው ስንቱ መንገድ ላይ እኔ የኔን ብቻ አይደለም፣ እኔ ብዙ ታምሜ ነበር። የካቲት እኔም ማቅ ሰው አይኖርም። አኩም እንደዚህ ሲያይ ሰው እርጉዝ ነው ይላል። እርጉዝ አይደለም ግን እርጉዝ ይመስላሉ። እርጉዝ አይደለም። አሁን እኔ የሆነ ስንት ወር ነው አሁን ይሄ ልጅ የመጣ ነው። በቃ ይሄን ያክላል ጌታ ይሄኔ በቃ ለሞት ነው አይደለም እንዴ? ሞት ነው በቃ። እኔ ምንም እኔ እንደው ጌታ ሆይ ይሄ ልጁ ሴት ልጆች አራት ሴት ዋሉና አሁን ለእነሱ ምስትረኛ አለ። ይሄ ልጅ ጌታ እኔ ብሞት አሁን ማን ወንድም አለ ብሎ ሚስጥሩ ለማይናገራ ጌታ እኔ ብሞት ለማንም አይደለም ለሰው አላወራም። እግዚአብሔር ምስጢሩ ያውቃል። ግን ደግሞ ይሄን አይደለም ብለው ይሄን በሽታ ምን ይመስላሉ? በቃ እንደዚህ መቀመጥ አልችልም። 7 ወር እንደዚህ በቃ ወንበር ላይ ቀና አርግቼ እግርን ዘርግቼ ነው የምቀመጠው። ልጆቹን እንደ መጨረሻውን ሳያሳይ ጌታ እኔ ብለፋል እንደዚህ እንኳን እነሱ ደህና ስራ ብያዝም ብሞትም አይቆጭም አባ ብዬ ሁሉ ጊዜ በቃ ቁጭ ብዬ ለእግዚአብሔር አለቅሳለሁ። ከዛን አሁን ይሄ ሐኪሙን ቤት ሴት መድኃኒቱን ስወስድ ቀን ቀን አሁን ምርመራ ደግሞ እግዚአብሔር አንድ ሐኪሙ እኔ ሐኪሙ ስሙ የሚያውቅ እሱን ፈልጋለሁ። የካቲት ቀጠሮን ሴት ቀን እሱን ፈልጋለሁ፣ አላገኘም። በጣም ያንቺ ሐኪም እንዴት ነው ከሰው ልዩነት የሆነው? አሁን ቶሎ መጥቶ ኤልያስ።
ዶክተር ኤልያስ ይባላል። ዶክተር ኤልያስ በጣም አመሰግናለሁ።
አዎ፣ ከዛ
በጣም የተባረከ ሰው ነው።
የተባረከ ሰው።
ያው እንደምታዩት ነው እንግዲህ አላህ ስብሐነ ወተዓላ ድካማችሁን ሁሉ ይክፈልላችሁ እናቶች።
ኖራት አላስተማረችም። ሀገራችን ኖራት አላስተማረችም። እየተሸከሙ ያስተማሩ እናቶች ናቸው አሉ። እየታገሉ ያስተማሩ እናቶች ናቸው አሉ። ዛሬ አምሮብን ዛሬ
በስተመጨረሻው አላህ ሱብሓነሁ ወተዓላ ዱዓዋን ሰምቶ ልጇን ለዚህ አብቅቷል። እኛም እናቶች ባለንበት አላህ ያስደስተን። ልጆቻችን ተምሮ ለወግ ደርሶ እኛም እንደሰት አላህ ያድርገን። አግብታችሁ ልጅ ያላገኛችሁ አላህ ይወፍቃችሁ። ያላገባችሁ ደግሞ ሷሊሁን ባል አላህ ይወፍቃችሁ። በጣም ጥሩ ልጅ ለእናት ለአባቱ ለሀገሩ የሚበቃ ልጅ አላህ ይወፍቃችሁ። ኢንሻአላህ እንግዲህ ሁላችንም በተስፋ በተስፋ ልጆቻችንን እናሳድግ በደስታ ኢንሻአላህ። በኋላ አላህ የእነሱን እንደዚህ ያሳየናል። የድካማችን ምላሽ።